የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
ማሬ ትንሿ አረንጓዴ ንብ።
በአንድ በአረንጓዴ የተሞላ ሜዳ ላይ የሚያምሩ አበባዎች በቅለዋል። ሜዳውን ውብ አድርገውታል። በዚህም ስፍራ ንቦች በደስታ ይኖራሉ። ትልቁ ቀፎ ውስጥ የሚኖሩ ንቦች አበቦችን ይቀስማሉ፣ ጣፋጭ ማርም ይሰራሉ። ንቦቹ ቢጫና ጥቁር ቀለም ያላቸው፣ ዓይናቸው ቦግ ቦግ ያለና አበባ መቅሰሚያቸው ተመሳሳይ ነው። አንድ ቀን ግን አንድ ለየት ያለች ንብ ተፈለፈለች። ሌሎቹ ንብ ምንም የማትመስል ናት። መቅሰሚያዋ እንደ ሌሎቹ ሹል አልነበረም። ቀለሟ ድምቅ ያለ አረንጓዴ ሲሆን በፀሐይ ስትታይ የምታብረቀርቅ ነበረች። እናቷ በልጇ ሁኔታ በጣም ተገርማ ማሬ ብላ ስም አወጣችላት። ከእህትና ወንድሟ ጋር የሚያምረውን በአበባ የተሞላ ሜዳን ለማየት በጣም ጓግታለች። ገና ከቀፎ እንደወጣች ሌሎቹ ንቦች በአግራሞት እያዩት መንገዷን ዘጉባት።
ለምንድን ነው እንደዚህ የሆንሽው?
ምንም ንብ የሚመስል ነገር የላትም።
ዝንብ ነው የምትመስዪው።
አይ አይ፣ እንቁራሪት ነው የምትመስለው
ሲል አንዱ ንብ፣ ሌሎቹ ሳቁ።
ምላሷ ደግሞ ርዝመቱ
አለ ሌላው እየሳቀ። ማሬ ደነገጠች። ለምን ከሌሎች ንብ እንደተለየች አልገባትም። እያዘነች እናቷን ፍለጋ ወደ ቀፎ ተመለሰች።
እናቴ
አለቻት እናቷን።
እናቴ፣ እኔ እንደ ሌሎቹ ቢጫና ጥቁር ሆኜ ለምን አልተፈለፈልኩም?
አለቻት። እናቷ ፈገግ ብላ የማሬን ራስ ነካ ነካ እያደረገች ምክንያቱም አንቺ የተለየሽ ስለሆንሽ ነው። ስትፈጠሪ ልዩ ሆነሽ ነው። ልዩ መሆን ደግሞ ደስ የሚል ነገር ነው አለቻት። ማሬ እናቷ ያለችውን ብታምንበትም ሌሎቹ ንቦች ግን መተናኮላቸውን አላቆሙም ነበር። ጥቂት እንደበረረች አንድ ጓደኛ አገኘች። ቀይ ሰውነቷ ላይ ጥቋቁር ነጠብጣቦች ያሉባት ቀይ ጢንዚዛ። ማሬ ካየቻቸው ሁሉ ተወዳጅ ሆና ያገኘቻት ቀይ ጢንዚዛን ነው። ጨዋታ የምትችል ጥሩ ጓደኛ አገኘች። ጢንዚዛዋ ስለ አበቦች ታውቃለች። ቀይ ጢንዚዛ ለማሬ ደግ ሆናላታለች። የንቦች ንግስትም ለማሬ ደግ ነበረች። ብልኋና ጠንካራዋ ንግስት ሜዳ ላይ ያሉትን ሁሉንም ንቦች ስታይ ሁሌም በማሬ ደስ ይላታል። አንድ ቀን ሁሉም ምን አይነት ልዩ ንብ እንደሆንሽ ያውቃል ትላታለች። አንድ ቀን ታዲያ የንቦች ንግስት ክፉኛ ታመመች። ቀፎ ውስጥ የሚኖሩ ንቦች ደነገጡ። ለስራ የወጡ ንቦች ሁሉ ተመልሰው ንግስታቸውን ከበቧት። ሸምገል ያሉ ንብ
ንግስታችን በጣም እየተዳከመች ነው፣ ግን አንድ ልዩ አበባ አለ። የእሱን ማር ወይንም ኔክታር ብናገኝ ልትድን ትችላለች። ከወንዙ ጀርባ ባለው ተራራ ላይ የሚበቅል አበባ ነው
አሏቸው። ሁሉም ንቦች የዚህን አበባ ማር ለማምጣት ጓጉ።
ችግሩ ግን አበባውን ልንደርስበት የምንችለው አይደለም። የሚበቅለው በትልቅ ዛፍ ላይ ነው። እዛ ዛፍ ላይ ደግሞ ንቦችን መብላት የምትወድ ወፍ መኖሪያዋ ነው። ለየት ያለ አቅም ስለሌለን ልናገኘው አንችልም። ብንችል እንኳን አበባው የሚፈካው እንደ ደውል ነው። ማሩ ወይንም ኔክታሩን ለመውሰድ ረጅም ምላስ ያስፈልገናል
አሉ። ንቦቹ በድንጋጤ ዝም ተባባሉ። ተስፋ በመቁረጥ ስሜት ሁሉም እርስ በርስ መተያየት ጀመረ። ማሬ ግን በፈገግታ ተሞልታ ወደ ጓደኛዋ ቀይ ጢንዚዛ ጋር እየበረረች ሄደች።
ጓደኛዬ ጓደኛዬ፣ ረጅም ዛፍ የደውል ቅርጽ ያለው አበባ ታውቂያለሽ? እባክሽ
አለቻት። ቀይ ጢንዚዛ
አበባውን አውቀዋለሁ። ኦርኪድ የሚባል ሲሆን ከወንዙ አልፎ ይገኛል
አለቻት። ማሬ በደስታ ክንፎቿን እያራገበች
በቃ መሄድ አለብኝ። ቅጠል ስለምመስል ንብ የምትበላዋ ወፍ ልታየኝ አትችልም። ደግሞ ምላሴ በጣም ረጅም ስለሆነ አበባው ውስጥ ያለውን ማር ወይም ኔክታር በቀላሉ መሳብ እችላለሁ
አለች። ሌሎቹ ንቦች የተናገረችውን ሰምተው አትችይም፣ በጣም አደጋ አለው
አይ
አትችይም አትችይም
አሏት። ማሬ ወደ እናቷ ሄዳ
እናቴ ንግስታችን ሁሌም ለእኔ ደግና አሳቢ ናት። መሞከር አለብኝ
አለቻት። የማሬ እናት ግራ ተጋባች። እቅፍ አደረገቻትና የኔ ትንሽዬ አረንጓዴ ልጅ በጣም መጠንቀቅ አለብሽ ብላ እንድትሄድ ለቀቀቻት። ከቀዩዋ ጤንዚዛ ጋር በመሆን ሜዳውን አቋርጠው ወንዙን ተሻግረው ወደ ተባለው ትልቅ የአበባ ዛፍ ጋር ሄዱ። የማሬ ሰውነት ከቅጠሉ ጋር ተመሳሳይ ነበርና ዛፉ ላይ ለመውጣትና ለመመሳሰል አላቃታትም። ንበይዋ ቢጫ ወፍ አንዱ ቅርንጫፍ ላይ ሆና ምግብ ባይኗ እየፈለገች ነበር። በቅጠሎቹ የሚመላለሱ ነፍሳትን በጉጉት እየጠበቀቻቸው ነው። ማሬ እንደ ቅጠል ምንም ሳትንቀሳቀስ ትንፋሿን ዋጥ አድርጋ ቆየች። ወፏ በራ ስትሄድላት ቶሎ ደውል ወደሚመስለው ትልቅ አበባ በረረች። የአበባውን ማር ወይንም ኔክታር በአበባው ውስጥ ስለነበር ሌሎች ንቦች ሊነኩትና ሊቀስሙት አይችሉም ነበር። ማሬ ግን እንደ ሌሎች ንቦች አይደለችም። በኃይል ከተነፈሰች በኋላ ረጅም ምላሷን አበባው ውስጥ ላከችው። የአበባውን መሃል ያለውን ወርቃማ ማር በጥንቃቄ ሰበሰበችው። ከዛም እየበረረች ወደ ጓደኛዋ ቀይ ጤንዚዛ ሄደች። ሁለቱም ጓደኛሞች በደስታ ተሞልተው ወደ ንቦች ቀፎ እየበረሩ ሄዱ። በቀፎ ውስጥ ያሉ ንቦች በአግራሞት ተመለከቷት። ቀስ ብላ ወደ ታመመችው የንቦች ንግስት ቀርባ ካመጣችው የአበባ ማር አፏ ላይ ያደረገችላት። ከትንሽ ቆይታ በኋላ አይኗን ቀስ ብላ ከፈተችው። ዙሪያዋን በፈገግታ ተሞልታ ተመለከተች። ሰውነቷም ወደ ቀድሞ ጥንካሬ እየተመለሰ መጣ። ንቦቹ በደስታ ጮሁ፣ አጨበጨቡ። የንግስታችን ዳነች
ዳነች! አረንጓዴዋ ንብ አዳነቻት
እያሉ ጮሁ። ማሬ ለመጀመሪያ ጊዜ በሌሎች ንብ ስትደነቅ በመስማቷ ልቧ በደስታ ተሞላ። ለመጀመሪያ ጊዜ እንደ አዲስ ፍጡር ሳያዩት በብልህነቷ አጨበጨቡላት። ጉብዝናዋንና ልዩ መሆኗን ተቀበሉ። ንግስቷ በቀስታ ወደ ማሬ ጆሮ ጠጋ አለችና አንቺ ትንሽዬ አረንጓዴ ንብ ነግሬሽ አልነበረ? አንድ ቀን ሁሉም ምን አይነት ድንቅ ፍጡር እንደሆንሽ ያውቃል ብዬሽ ነበረ። ይኸው ትልቁን አንዳችንም ማድረግ ያልቻልነውን አድርገሽ ብልህነትሽንና ጠንካራነትሽን አሳይተሻል። ልዩ በመሆንሽ ከሌሎች የተለየሽ በመሆንሽ እኔን ከሞት አድነሽኛል፣ አመሰግንሻለሁ አለቻት። ከዛን ቀን በኋላ ማሬ ማንም አያበሽቃትም። ማንም የተለየች ንብ እንደሆነች አይነግራትም። ማንም አያገላትም። በሁሉም የተወደደችና የተከበረች አረንጓዴ ንብ ሆና በደስታ መኖር ቀጠለች። ገና የተፈጠሩ ንቦች የተለዩ ከሆኑ ወይንም እንደዚህ የሚሰማቸው እንደሆነ ማሬ ከተረዳች በፈገግታ ተሞልታ
ልዩ መሆን ደስ የሚል ነገር ነው
ትላቸዋለች፣ ታበረታታቸዋለች። ሁሉም ሰው በራሱ መንገድ ልዩ ነው። አንድ ሰው የተለየ ስለሆነ ብቻ ከኛ የተለየ አድርገን ማየት የለብንም። ልዩነታችን ጠንካራና ደፋር እንድንሆን ያደርገናልና እኛ ውስጥ ያለውን እውቀትና ችሎታ እንድናወጣ ያግዘናል።
የኢትዮጵያ ልጆች ቴሌቪዥን።